ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ። ወደ ስንብት የዜማ ግብዣችን አልፈናል። ካሁን በፊት በፋና ላምሮት ላይ ተወዳድሮ ሁለተኛ ወጥቷል። አሁን ደግሞ በቅርቡ ተዋት የተሰኘ አዲስ ነጠላ ዜማውን ለቆ ተወዳጅ ሆኖለታል። ለኤልያስ ተክለሃይማኖት እንዴት ነው አቀባበል? አቀባበል አለ። ኤልያስ እንዴት ነው?
እግዚአብሔር ይመስገን ሰይፉ፣ እግዚአብሔር ይመስገን ሁሉ ጥሩ ነው።
ሰላም ነህ? ሁሉ ጥሩ? እሺ፣ ተዋት ብለሃል።
አዎ ተዋት
የህዝቡ አቀባበል እንዴት ነው?
በጣም አሪፍ ነው። ቆንጆ ነበረ። ያው አሁን ካለው ሁኔታ አንጻር ነው ዘፈኑን የሰራሁት እና ሰዎችን በጣም ስሜታዊ የሚያደርግ ስራ ይመስለኛል እና በጣም በዛ ልክ ነበረ እንትኑ የደረሰኝ እንትን።
ካሁን በፊት እዚህ ሰይፉ በኢቢኤስ መድረክ ላይ የተለያዩ ጊዜዎች ላይ አቀንቃኞች ሲመጡ ከጀርባቸው ሆነህ ትቀበል ነበር አይደል?
አዎ የዳዊት ጽጌ አልበሙ እንደወጣ ሰሞን ደግሞ በዚህ ላይን ሲጫወት እኔ ነበርኩ back singer።
ደግሞ በዚህ ላይ አዎ ከትል ነበር። አንድ ሁለቴ አይቻለሁ።
አዎ
አዎ አሁን ደግሞ የራስን ነገር ይዘህ መጣ።
አሁን ደግሞ የራሴን ይዤ
ደስ ይላል። ካሁን በኋላ ካሁን በፊት ከኋላ ነበርክ፣ ካሁን በፊት አሁን ደግሞ ወደፊት መጣህ ማለት ነው።
ወደፊት።
ተዋትን የሰራህበትን አጋጣሚ ታስታውሰዋለህ?
የዛኔ በጣም ስሜታዊ ነበርኩኝ። ያው አሁን ካለው አንጻር ትንሽ ተረጋግቻለሁ እንጂ የዛኔም በኢትዮጵያ ውስጥ ባለው ሁኔታ ምክንያት በቃ ለወንደሰን ውብ ነበረ ግጥሙን የሰራውና ቀጥታ ደውዬለት በቃ ስለ ኢትዮጵያ እንስራ፣ ቢያንስ የበኩላችንን ነገር እንወጣ ተባባልና አውርተን ጀመር ነው ስራውንና በዛ ሰዓት የሚሰማኝ ስሜት ነበር። ስቱዲዮ ስገባ የሚሰማኝ ስሜት ነበረ።
ምንድነው ስሜቱ?
ያው አሁን ብዙ እንትን ማለቱ አያስፈልግም። ያው ብዙ የተፈጠሩ ነገሮች አሉ በሀገራችን ላይ አሁን በጣም የሚያሳዝኑ ነገሮች፣ በጣም ወደ
እንደ አጠቃላይ እንደ ሀገር ነው ወይስ በግል የደረሰብህ ነገር አለ?
በግል የደረሰብኝ ነገር የለም። እንደ ሀገር ግን ብዙ የሚያሳስበኝና ያሳዝነኝ ነገር አለ።
የግድ ደግሞ በግል እስኪደርስብህ መጠበቅ የለብህ።
አዎ ይመጣል፣ ቤተ ደጃፍ ምን ችግር ይመጣል። ከሩቁ ነው መከላከል ያለብህ እና ያው ገና እኛ ጋር እንትን ሳይሉ በፊት ልስራ ብዬ።
ስለዚህ ወርቅ ናት ሀገሬ ነው አጠቃላይ።
አዎ ወርቅ ናት ሀገር። ያው
ይህን ወርቅ በደንብ ተስማምተን ልናጌጥበት ይገባል አይነት ሀሳብ ይመስላል።
በጣም በጣም።
እንዴት አገኛችሁት? ዘፈኑ በጣም አሁን በምሽት መዝናኛ ቦታዎች ላይ ትሰራለህ። የሙሉ ሰዓት አቀንቃኝ ነህ አሁን?
አዎ የሙሉ ሰዓት በፊትም ነበርኩኝ። ከህፃነቴ ጀምሮ ነበረ ሰራ የነበረው። ከ14 አመቴ ጀምሮ ክለብ ሰራ ነበር።
ከ14 ክለብ
ክለብ ሰራ ነበር። አዎ ግን ከዛ በፊት ደግሞ ያው ህጻናትና ወጣቶች ቲያትር ያደግኩበት ቤቴ ነውና
የሚመስለው ግን የክለብ ስትል የእግር ኳስ ነው እንጂ የ night ክለቡ፣ ምክንያቱም ራሱ የሚለው ከ18 ዓመት በላይ ለሆኑ ነው።
የ night club
አንተ ግን በ14
አልመስልም። እኔ ከድሮ ጀምሬ ትልቅ ሰው ነው የምመስለው። ሰዎች ሲገምቱኝ አሁን ራሱ ሲገምቱኝ በጣም ትልቅ 20 27 28 ውስጥ ነው የሚገምቱኝ።
የትልቅ ሰው
ግን እንደዛ አይደለም
ታዲያ የፊት 43 አይደለም ነው የምትለኝ? አሁን የተጨቃጨቅን እንዳይሆን
በፍጹም። አይ አሁን እንደዛ አይደለም እድሜ ብነግርህም ያው አዎ አታምነኝ።
አታምነኝም። ስንት ነው
አሁን ጥቅምት 14 22 ይንሳ።
እንዴ? 22 መገናኛ ነው እንትን እንዳይመስል ሰፈርህን አላልኩህም እኔ እንጂ እድሜህን ነው 22።
አዎ እድሜ ነው። ያው የሚያውቁኝ ያውቁኛል፣ ግን ሰው አያምነኝም። ለዛ ነው ቀድሜ ይችን እንትን ያልኩት፣ ለዛ ነው አያምነኝም ሰው።
ስለዚህ ልጅ ሆነህም በትልቅ ሰው ስለምመስል መታወቂያ አልጠየቅም ነበር ነው።
አልጠየቅም። አይ ዘፋኝ ላይ ያን ያህል ችግር ያለ አይመስለኝም።
14 ሆነህ እንዴት 18 ዓመት ከ18 ዓመት በላይ ለሚፈቀድላቸው ቦታዎች ላይ ስትገኝ ራሱ ልክ ነው።
አዎ እዘፍናለሁ እንጂ ሌላ ነገር ውስጥ አይደለም። ሰው ያው ለመጠጣት ምናምን አይደለም የምገባው፣ ሲጀመር ለስራ
ግን የሚጠጡ ሰዎችን ታዝናናለህ፣ ፊት ለፊት ይሳሳማሉ።
አዝናናለሁ። አዎ አዎ
ይህን ሁሉ ልጅ ሆነ ማየት የለብህም።
አዎ አይ የለብኝም እሱ።
ያንን በማየት በህይወት ላይ የደረሰብህ ችግር አለ? አለ እድሜ
እንዴ በጣም በጣም አንደኛ በጣም ብዙ ነገር አሳልፌያለሁ። እኔ በ14 ዓመቴ እንግዲህ እኔ ከካሳንቺስ ወደ አዋሬ ነው ቤቴና ሌሊት 9 ሰዓት ምናምን ሲያልቅ በእግሬ ነበር የሚሄደው። የትራንስፖርትም የለኝም ነበር። ከፍለውኝም አልነበረም የምሰራው። አብዛኞቹ አልፎ አልፎ ለስሜቴ ነበር የምሰራው እና በቃ ከዛ በኋላ ነው በክፍያም የተጀመረው።
ለሆቢ ለስሜት ነው
ያው ቀስ እያለ እንትንን እያዩት እያሳመንክ ስትመጣ ክፍያ ይጀምራል።
እያሳመን ከመጣ ስንት ክፍያ ስንት ላይ አሁን በ14 ከሆነ ነፃ ስንት ላይ ክፍያ ተጀመረ?
በ17 ዓመቴ 17 ዓመቴ already እንትን ተጀምሯል። ምንድን ነው የሚባለው? Gig የሚባል።
ምንድን ነው?
Gig ማለት ለምሳሌ በመድረክ ነው የሚከፈል። በመድረክ የዛኔ ጥሩ ነበር የሚከፈለው። እንደ በወር እንደሚከፈለው አይደለም። በወር የሚከፈለውም በአንድ ቀን ነው የሚከፍሉ እነሱ። Gig የሚባል ነገር ከመጣ በኋላ እንደውም ጥሩ ሆናልኝ ለኔ።
ያም ሆነ የምሽት መዝናኛዎች ላይ ስትሰራ ታዋቂዎቹ ዘፋኞች አሉ። እነሱ ከመዝፈናቸው በፊት አንተ ማሟሟቅ ነው፣
እኔ በቃ አሟሟቂ ነኝ።
ታሟሸዋለህ።
ሰዎች ገና እንደዚህ ቁጭ ብሎ እንትን እስኪሉ ድረስ፣ እስኪሞቁ ድረስ።
እነሱም ገና አልጋሉ።
አዎ። እና የዛኔ በቃ እንትን ትሆናለህ። ከምን ነው ልብሴ ይሆን ምን የቆሸሸው ነው ምናምን እንትን ትላለህ። በጣም ስሜታዊ ትሆናለህ። በጣም ኩስትር ብለው የሚያዩ ገና ያው እንትን
ግምገማ አይነት ነገር ይመስላል።
አዎ፣ እንደ ግምገማ አይነት ነገር ገና አይዝናኑም፣ አልጀመሩም መዝናናት ምናምን እና አንተ ስትገባ በቃ ትደነግጣለህ በጣም።
የማን ዘፈን ነበር ብዙ ጊዜ የምትጫወተው?
የጥላሁን።
ኧረ ተው።
አዎ፣ የጋሽ ጥላሁን ነበር።
በዛ የልጅነት እንትን 14 ዓመት night club ውስጥ የጥላሁን ዘፈኖች በአጠቃላይ ለአዋቂ የሚሆኑ ናቸው።
በጣም።
ከአንድም ሁለት ሶስቴ ምናምን ነገር ትላለህ።
ሁሉንም እጫወት ነበር የጥላሁንን።
ኧረ ተው።
አዎ፣ የሚከብደኝ የለም። ገና እኔ ከህፃነት ጀምሮ ነው የጥላሁንን ስጫወት ያደግኩት እና ምንም አይከብደኝም ነበር።
ያሟሸው ድምፅን ያሟሸው መጀመሪያ stage ላይ ስትወጣ በየትኛው የጋሽ ጥላሁን ዘፈን ነው?
ከአንዴም ሁለት ሶስቴ በሚለው ነበረ ያሟሸሁት። ከአንዴም ሁለት ሶስቴ ነው።
ኧረ እኔ ለግምት
በጣም ነው እሱን ዘፈን በጣም ነበር የምዘፍነው።
ከአንድም ሁለት ሶስት የፍቅር ደርሶብኛል በ14 ዓመት።
አዎ አዎ። አረ ከዛ በታችም እያለሁ ሰራበት ነበር።
እስኪ እንዴት ነው?
ፍቅር ከዚህ ቀደም ብዙ አንገላቶኛል፣ ዛሬም እኔው ላይ ነው፣ ምንድን ይሻለኛል? ሳወጣና ሳወርድ ፍቅሯን በሐሳቤ ራሴን እያዞረኝ ይከዳኛል እግሬ።
Wow wow wow! ለነገሩ እኮ ብዙዎቹ አቀንቃኞች በታዳጊነታቸው night club የሚጀምሩት።
አዎ አዎ፣ በብዛት በአብዛኛው እንደዛ ነው። ሰርግ ቤት ላይ ምናምን ይዘፍኑ። በተለይ እነ ማዲንጎም እነ አሉ ብዙ።
አቀንቃኞች የኔ ብቻ አይደለም
አዎ ብዙ አሉ። አይ እኔ ብቻ አይደለም።
ለብቻዬን ለምን ግን ብዙ ጊዜ ምንድነው ታዳጊ የሆነ አሁን ለምሳሌ በ14 ዓመት የምትሰራውን ስራ ስታይ ለታዳጊነት የሚመች ስራዎች ግን የሉም። የግድ እንደዛም ሆነ የምትሰራው የአዋቂውና ዘፈን ነውና የማይመለከተን ህይወት ነው
አዎ ታዲያ መቼም ያው ክለብ ገብቼ የልጆች ዘፈን አልዘፍንም። ያው ክለብ ገብቼ
ያለው አማራጭ የአዋቂውን ነው።
ያለው አማራጭ ያው የአዋቂው ነው።
ፍቅር ከዚህ ቀደም ሶስት አራት አይነት ነገር ነው። ምን አማራጭ አለ?
አዎ በጣም አዎ
ኧረ እንዳለው በአጠቃላይ የሚዘፈኑ ዘፈኖች ለታዳጊዎች የሚሆን ዘፈን የሉንም። አሁን ውጭ ሀገር ሄደን የውጭ ሀገር የዘፈን ስራዎች የአዋቂዎቹ ታዋቂ ስራዎች ለልጆች እንዲሆን ተደርገው ደግሞ ይዘፈናሉ።
የሉንም። አዎ አዎ
እኛ ሀገር እንዲህ ቢመጣ አሁን ለምሳሌ ሕፃን ሆኖ ገና በ8 ዓመቱ እርጅና መጣና ድቅና ለፊቴ ይላል። አሁን በቀደም ደግሞ የሰማሁት ምን ቢሆን ጥሩ ነው? የስንት ዓመት ልጅ ነች? የ9 ዓመት ልጅ አቀመስከኝ አሉ መድኃኒት በጠላ አንተን አስወድዶ ሌላ እንግዲያስ በ8 ጠላ ሁሉ አይነት ስሜት አለውና
በጣም አዎ ልክ ነው።
ለልጅ የሚሆን ነገር ይሰራ ነው የምትለው።
በጣም አዎ ልክ ነው። እንደዛ ቢሰራ ጥሩ ነው። ግን ያው ዋጋ የለውም ቢሰራም ክለብ ላይ እሱን አልዘፍንም። ያው የህፃናት አልዘፍንም። በ14 ዓመቱ እንደኔ የገባ ካለ ያው ፍቅር ከዚህ ቀደምን እንጂ ሌላ ሊጫወት አይችልም።
ሌላ ሊጫወት አይችልም።
አዎ
የፍቅር ጓደኛ አለ?
የለኝም።
22 22።
አዎ አይ ገና ነኝ። ያው ብዙ የማስበው ነገር ስላለ።
ግን ብዙ ጊዜ እዚህ መጥተው አሁን ስጠይቃቸው የፍቅር ጉዳይ ሲነሳ ገና አሁን ስራዬን ምናምን የሚሉ ነገሮች አሉ እና የፍቅር ፍቅረኛ መያዝ ከስራ ያስተጓጉላል።
አዎ አዎ አይ እኔ እንጃ እሱ አይመስለኝም። ግን ሙሉ ለሙሉ ትኩረትን ማድረግ የምትችል አይመስለኝም ስራ ላይ።
አሁን የቅድም ፍቅር ከዚህ ቀደም ብለህ ስትዘፍን በቃ የምር የደረሰብህ ነው የምትመስለው።
አዎ
ግን በግል ህይወት ላይ ምንም ነገር የህይወት የለም።
ከዚህ በፊት ይኖር ይሆናል። ያው ዝም ብሎ የአይን ፍቅር ምናምን ይኖር ይሆናል።
ዝም ብሎ ያጋጥማል። ግን ይሄ በህይወት ውስጥ የምትለው መሰረት የያዘ ነገር ግን የለም።
መሰረት የያዘ ነገር የለም እስካሁን።
አሁን ትልቁ መስራት የምትፈልገውና ማሳካት የምትፈልገው አልበምህን ይመስለኛል።
አልበሜ ነው። አልበም በጣም ከባድ ነው፣ እንደሚታሰበው አይደለም። በጣም ፈታኝ ነው። ግን ያው እየታገለ ነው እሱ።
ዛሬ ከቅኝት ባንድ ጋር ተዋት ልትል ነው?
አዎ እንጫወት ትንሽ።
እና ዝግጁ ናችሁ? እንዴት ነው? ኤልያስ ከቅኝት ባንድ ጋር ተወዳጅ የሆነለትን አዲስ ነጠላ ዜማውን ተዋትን ያቀርባል። መልካም እድል ኤሊሾ።
እሺ፣ በጣም አመሰግናለሁ ሰይፍዬ።
ና ና፣ ግባ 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 ግባ።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ስራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
Craft Knowledge። እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል። ሕይወቶን ለመቀየር ይወስኑ። አሁኑኑ ይምጡና ይመዝገቡ። ከምንሰጣቸው ኮርሶች በጥቂቱ software testing፣ MuleSoft፣ AWS DevOps፣ Azure DevOps፣ Java microservice። በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ የ IT ባለሙያ ያደርጎታል። በየትኛውም ቦታና የስራ መስክ ላይ ሆነው እቤቶም ሆነው መማር ይችላሉ። ሙያተኞችን የቅርብ ክትትል በማድረግ professional እስኪሆኑ አብረናቸው እንተጋለን። 100% ወደ ስራ እናሰማራለን። የ100,000 ዶላር ተከፋይ ይሆናል። Craft Knowledge።